بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ወንድስ መመረጥ የለበትም ወይ? ሴት ብቻ ነው የምትመረጠው? አዎ፣ ወንድም መመረጥ መቻል አለበት። ሁለቱም ዲን ካላቸው ነው ትዳር ያማረ የሚሆነው። ሁለቱም ተመራርጠው ዲናቸውን መስፈርት አድርገው ተመራርጠው ከተጋቡ ነው ትዳሩ እስላማዊ ሊሆን የሚችለው። ካልሆነ ግን አንደኛው ሙእሚን ሌላኛው ሙናፊቅ፣ አንደኛው አማኝ ሌላኛው ከሃዲ፣ አንደኛው ሰጋጅ ሌላኛው ተጋዳሚ የሚሆን ከሆነ አይሆንም፣ ጎደሎ ይሆናል። ስለዚህ ባልም መመረጥ መቻል አለበት። የባል አመራረጡ እንዴት ነው? ባል ሊመረጥባቸው የሚገቡ መስፈርቶችም አሉ። ተመራጯ ሚስት ብቻ አይደለችም። ኢስላም ያስቀመጠው መስፈርት ትዳር ላይ እንዲገኝ፣ ትዳሩ እስላማዊ እንዲሆንና ያማረ የሞላ እንዲሆን ሁለቱም የተመራረጡ መሆን መቻል አለባቸው። የሚመረጡበት መስፈርት እስላማዊ መስፈርት መሆን መቻል አለበት። ሚስት በምን መስፈርት ነው የምትመረጠው? አጠር አድርጌ ለማየት ሞክሬያለሁኝ። ባልስ የሚመረጠው በምን መስፈርቶች ነው? እነሱን ደግሞ ለማየት እንሞክር። عن أبي حاتم المزني رضي الله عنه قال: قال رسول الله صلى الله عليه وسلم: إذا جاءكم من ترضون دينه وخلقه فزوجوه، إلا تفعلوا تكن فتنة في الأرض وفساد. قالوا: يا رسول الله، وإن كان فيه؟ قال صلى الله عليه وسلم: إذا جاءكم من ترضون دينه وخلقه فزوجوه، ثلاث مرات، وكرر هذا الأمر. أيها الأحبة، ነቢያችን صلوات ربي وسلامه عليه ስለ ባል መረጣ ሲናገሩ إذا جاءكم من ترضون دينه وخلقه፣ ዲኑን የምትወዱለት ሙእሚን የሆነና ኹሉቁን ስነ ምግባሩን የምትወዱለት ወንድ ከመጣ فزوجوه፣ የዚያኔ ዳሩት፣ እንዳታንገራግሩ አሉ። ሀብት የለውም፣ ውበት የለውም፣ መኪና የለውም፣ ስራ የለውም፣ ዘሩ እንደዚያ ነው፣ ጎሳው እንዲህ ነው እያላችሁ እዛ ውስጥ እንዳትገቡ አሉ። ዋናው ወንድ ልጅ ሊመረጥበት የሚገባው መስፈርት ሊሆን የሚገባው በኢስላም እነዚህ ሁለት ነገሮች ናቸው። አንደኛ ዲኑ፣ ሁለተኛ ስነ ምግባሩ። ስነ ምግባሩ አምሮ ዝም ብሎ ተራ ሰው ቢሆን ዲን ባይኖረው፣ አስለን ዲን ሳይኖረው ስነ ምግባሩ አያምርም። አነጋገሩ፣ አሰራሩ ምናምን ዝም ብሎ ላይ ላዩ ሊያምር ይችላል። ወደ ውስጥ ውስጣዊ ስነ ምግባር በምንሄድበት ጊዜ ግን ዲን የለውምና ሊያምር አይችልም። ምክንያቱም አስለን ስነ ምግባር ያለው ኢስላም ውስጥ ነውና። طيب፣ ዲን ኖሮት ደግሞ ስነ ምግባሩ የከፋ ሊሆን ይችላል። ተደባዳቢ ሊሆን ይችላል። ጨቅጫቃ ነዝናዛ ሊሆን ይችላል። ሰላት ይሰግዳል፣ እውቀት አለው፣ ኢማን አለው፣ ግን ስነ ምግባሩ ጥሩ ላይሆን ይችላል። የዚያን ጊዜ ባህሪው መጥፎ ከሆነ እንዳትድሩ፣ ባትድሩ ይመረጣል። ምክንያቱም ልጅቷን ጣጣ ውስጥ ማስገባት ነው፣ ችግር ውስጥ ማስገባት ነው። ባለሀብት ሆኖ ዲን የሌለውም እንደሆነ ይሄ ሰው በሀብቱ ነው የሚመካው። ዲን ካሌለው እዛ ውስጥ ባታስገቧት ይመረጣል። አደራ ነው፣ አማና ነውና አሉ ነቢዩ صلى الله عليه وسلم። المهم إخواني፣ እነዚህ ሁለት መስፈርቶችን ያሟላ ወንድ ከመጣ ሌሎችን ነገሮች ሁሉ ዘንግታችሁ ዳሩት አሉ። وإن كان فيه አሉ ሰሃባዎች፣ እሱ ላይ ቢኖርበትስ አሉ። بمعنى ما نكره፣ እኛ ምንጠላው ነገር ቢኖርስ፣ ሀብት ላይኖረው ይችላል፣ የላይ ገጽታው ላያምር ይችላል፣ ጎሳው እኛ የማንፈልገው ሊሆን ይችላል ምናምን ነገር፣ እነዚህ እኛ የማንፈልገው ነገር ሰዎች የራሳቸው የሚፈልጉት ነገር አለ አይደለ? ቢኖርበትስ ያ ችግር ሲሏቸው فزوجوه፣ إذا جاءكم من ترضون دينه وخلقه فزوجوه፣ አዳሩት። إلا تفعلوا፣ ይህንን ያላደረጋችሁ እንደሆነ وفساد فتنة في الأرض وفساد፣ ምድር ላይ ፈተናን ታመጣላችሁ፣ ፈሳድንም ታመጣላችሁ፣ ማለት ጥፋትን ታስፋን ታንሰራፋላችሁ አሉ። በምን ምክንያት? ሴት ልጅ በጊዜዋ ወደ ትዳሩ ዓለም ካልገባች ሰው እንደ ሰው ስሜት አለውና ወዴት ነው የሚሄደው? ወደ ውጭ ነው የሚሄደው። ወንድም በጊዜው ካላገባ first stage በሚባለው ማለት የአቅመ አዳም ደረሱ በሚባለው እድሜያቸው ካላገቡ ምን ይሆናሉ እነዚህ ሰዎች?
እንደ ሰው ሰብአዊ ስሜት ስላላቸው ወደ ሌላ ዓለም ነው የሚገቡት። ሌላ ዓለም ገቡ ማለት ፊትና ተፈጠረ ማለት ነው። የአላህ ቁጣ ምድር ላይ ወረደ ማለት ነው። ፈሳድ ተንሰራፋ ማለት ነው። በቃ ክብር ይጠፋል፣ ዘር የሚባለው ነገር ይበላሻል። ሴት ልጅ ከውጭ ይዛ የምትመጣቸው ነገሮች መጥፎ መጥፎ ነገሮች ናቸው። ወደ ቤት ወንድ ልጅ ይዛ ልትመጣ ትችላለች። የተለያዩ ነገሮች ይሆናሉ። ይሄንን ልትፈጥሩ ወይም ይሄን ችግር ልታመጡ የምትችሉት ምክንያቶቹ እናንተ ወላጆች ናችሁና ዲን ያለው ሰው ከመጣ መስፈርቶች እየደረደራችሁ ሁሉቁና ዲኑ፣ ስነ ምግባሩ፣ ባህሪውና ዲኑ ካማራችሁ ይበቃል፣ አዳሩት። እሱ ላይ የምጠሉት ነገር ቀደም ያልኳችሁና ሌሎችም ነገሮች ቢኖሩ እነዚህ ነገሮች እለፏቸው። ዋነኛው የዲኑ ጉዳይ ነው። ዲን የሌለውና ሁሉቁ ስነ ምግባር or ባህሪው መጥፎ ከሆነ የዚያን ጊዜ አትዳሩት ነው ያሉት ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ።